ከአቶ ፍትህ ጋር ያደረግነውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ፕሮግራማችን ለኢትዮጵያ ብሔራዊ ቡድንና ለኢትዮጵያ ቡና ለተለያዩ ክለቦች ተጫውቶ ያሳለፈውን ሳምሶን ሚካኤልን በጋሻው አየለ ያስቃኘናል።
ሳምሶን ሚካኤል የድሬዳዋ ልጅ ነው። እንግዲህ ታውቁታላችሁ።
ምን ዛሬ ነው የድሬዳዋ ልጅ ነው
አይደለም? አይ ኳስ የድሬ ልጆች ላይ ጥሩ እንትን አይን አለው። አሁን ነው የድሬ ተጫዋቾች የጠፉት። ጥሩ አይን አለው።
ሁሉ ጊዜ እጠይቃለሁ። በነገራችን ላይ የድሬዳዋ እግር ኳስ ለምን እንደዚህ ሆነ እያልኩ እውነቴን ነው የምልህ፣ ሁሌ እጠይቃለሁ። እና
ያ
መልስ ባታገኝለትም ጠይቃለህ።
እሱን ተረድቶ ሊሆን አይ መልስ ለማግኘትማ ይናፍቃል።
አይሞከርም። እና የት አካባቢ ነው ተወልደህ ያደግከው? ተወልጄ ያደግኩት ብዙ ተጫዋቾችን በማፍራት በምትታወቀው ድሬዳዋ ነው ተወልጄ ያደግኩት። የመጀመሪያ ክለብ ማን ነው? የመጀመሪያ ክለቤ ታዳጊ ብሔራዊ ቡድን ነው። ወደ ታዳጊ ብሔራዊ ቡድን እንዴት ገባ? የትምህርት ቤቶች ውድድር ላይ እነ ባዩ ሙሉ፣ ጌትነት ሞት ባይኖር ጊዮርጊስ የነበሩ እነሱም የኮካ የሚያዘጋጀው እንትን ላይ በትምህርት ቤት ውድድር ተመርጬ ለታዳጊ ብሔራዊ ቡድን ተጠራው። የታዳጊ ብሔራዊ ቡድን ቆይታ ምን ይመስላል? ያኔ አዘጋጅ ሀገር ኢትዮጵያ ስለነበረች ሁለት ቡድን ነበር የተመደበው የተፈቀደው። አንደኛው ድሬዳዋ ላይ የሚዘጋጀ ነው፣ አንደኛው አዲስ አበባ ላይ ነው። አዲስ አበባ ላይ ባለው ቡድን ላይ እሱ ተካቶ አሰልጣኝ ስዩም አባተና ንጉሴ ገብሬ ነበሩ። ዋንጫም አግኝተናል አለ። ከዛ ወደ ክለብ እንዴት መጣክ? ወደ ክለብ የመጣሁት ታዳጊ ብሔራዊ ቡድን ላይ ያለው አሰልጣኝ የነበረው ስዩም አባተ የኒያላ አሰልጣኝ ስለነበረ ጋበዘ። ወደዛ ወደ ኒያላ እንድመጣ እንድገባ አደረገኝ። ከዛ ኒያላን ትቶ ሲሄድ እኔ ወደ ቡና ሄድኩ። ወደ በታዳጊ ብሔራዊ ቡድን እያለ ዋንጫውን መውሰዳችሁ ይታወቃል። ሽልማቱ ምን ነበር ብዬው ነበር። ሽልማት አላወቅንም ነበር አለ። እኔና እስራኤል የሚባል ልጅ ከድሬዳዋ ነው የመጣ ነው፣ ድሬዳዋ ገብተናል አለ። ሬዲዮ ሰምቶ አንድ የድሬዳዋ ሰው እንዴ ሽልማት ተሸለማችሁ አይደል? እንዴ ምን ኧረ አልሰማንም እንዴ እየተሸለማችሁ ነው አለ። ከዛ ባቡር ተሳፍረን ወደ አዲስ አበባ መተን 2-2 ሺህ ብር ተሰጠናል። ሽልማት የተሰጠን 2-2 ሺህ ብር ነው። ዋንጫውን በማግኘታችን
ትራንስፖርቱ ስንት ነበር ግን ወደዚህ ለመምጣት?
ያኔ
በባቡር ነው የመጣሁት፣ በነፃ ነው የመጣሁት አለ እሱ።
ተደብቆ
እና እስራኤልና እሱ 2-2 ሺህ ብር አገኘናል። በዛው አበል ምናምናችሁን ውሰዱ ትጥቅ አስረክቡ ተባል። አበልም የሚሰጥ ነበር እና የመጀመሪያ ነው። በዛ ላይ ልጅ ነህ። ያንን የመሰለ የኢትዮጵያ የሚል ቱታ አበሉ ይቅርብን ቱታ ከምናስረክብ ብለን አበሉን ትተን ቱታውን ይዘን ሄደናል። ስንት ክለብ የመጫወት እድል አግኝተሃል ብየው ነበር። በጣም ብዙ ነው አለ። 89 ኒያላ፣ 90 ቡና፣ 91 ማብራት ኃይል፣ 92 ተመልሼ ወደ ቡና በመመላለስ ብዙ የቆየሁት በጉዳት ከቡና ጋር ተለያየን። እነሱም አልፈለጉኝም። ከዛ ወደ ሀረር ቢራ ገባው። ለ3 ዓመት ደግሞ ወደ የመን በማቅናት ተጫወትኩኝ። አሜሪካን ደርሼ ከተመለስኩ በኋላ ለድሬዳዋ ከነማና ናሽናል ሲሚንት ተጫወትኩኝ። ከዛ ለጅቡቲ ክለብ 2 ዓመት ከተጫወትኩ በኋላ ለ6 ወር ለኮምቦልቻ ጨርቃ ጨርቅ ተጫውቻለሁ። ከዛ በኋላ ወደ እንግሊዝ አመራው ይላል። ጋቦሮኒ የሚባል team ታስታውሳ? እነ ቆጬ ምናምን የነበሩበት እዛ team ላይ ተመርጠ ነበር
ቦትስዋና ላይ ነው የተካሄደው። ቦትስዋና ላይ ልክ ነው።
ተመርጠ ነበር ወይ ስለው ተመርጬ ነበረ። የመመረጡን እድል አግኝቼ ነበረ። በእህቴ ሞት ምክንያት ልቀር ችያለሁ። በወቅቱ ግን ልክ ያልሆነ ስራ እንደተሰራ ውስጤ ያውቀዋል። ልክ ያልሆነ ነገር ነው የተሰራው። ተመርጬ አልቆ ነው ስማችን ከተላለፈ በኋላ ፓስፖርት አልወጣለን ተብዬ የተቀነስኩት አለ። እስቲ ፍስሐ በጋሻው፣ ስለ ፍስሐ በጋሻው ትንሽ አውራኝ አልኩት። ስለ ፊሽ ትንሽ አውጋኝ አልኩት። ፍስሐ በጋሻው ማለት ለድሬዳዋ ልጆች ሞዴል ነው። እኔም ወደ ኳስ የገባሁት ፍስሐን አይቼ ነው። ፍስሐ ለእኔ ከጀግናም ጀግና ነው ብሎኛል። የፍስሐ የመጀመሪያ ክለብ ማን ነው? አሁን ፍስሐ ለማውራት ስላልተመቸኝ ከሱ ጋር ባወራ ከሳሚ ጋር ባወራ ስለ ፍስሐ ያወራኛል ብዬ ነው። አሁን ፍስሐ አሁን ያለበት ሁኔታ ጥሩ ስላልሆነ ከሱ ጋር ባወራ ትንሽ ነገር ስለ ፍስሐ ንገረኝ ብየው ነው። መጀመሪያ የገባው ክለብ ባቡር ነው። ከዛ ወደ ቅዱስ ጊዮርጊስ ነው የገባው። ከወጣት ቡድን ነው ወደ ቅዱስ ጊዮርጊስ የመጣው። ባቡር እያለ ወጣት ቡድን ተመረጠ። ከወጣት ቡድን ወደ ቅዱስ ጊዮርጊስ ነው። ለቅዱስ ጊዮርጊስ መርፌም እየተወጋ ብዙ አገልግሏል። አሁን ፍስሐ ሰው ያስፈልገዋል። አጠገቡ ሰው ካለ ቶሎ የመዳን ተስፋ አለው። ፍስሐ እንኳን ታሞ በደህናውም ጊዜ ካልተመቸው አቦ በቃ ይቅራ ብሎ ተነስቶ ነው የሚሄደው። ስለዚህ ይህንን በመረዳት አጠገቡ ሰው በመመደብ ይህንን ጀግና ልንደርስለት ይገባል። አጎቱ በሕይወት እያለ እሱን ለማዳን ትልቅ ጥረት ያደርግለት ነበር። አሁን ግን ማንም ስለሌለው የተጫወተባቸው ክለቦች የኢትዮጵያ እግር ኳስ ፌዴሬሽን፣ የድሬዳዋ እግር ኳስ ፌዴሬሽን በደጋፊዎች የሚታወቁት በድጋፋቸው የሚታወቁት የቅዱስ ጊዮርጊስና የቡና ደጋፊዎች ሊደርሱለት ይገባል። እኛም በውጭ የምንገኝ የቀድሞ ተጫዋቾች ልንደግፈው ይገባል እላለሁ ብሎኛል። ያው አቅም ካለ ሰው ከመደብክለት የትንሽ የጭንቀት ነገር ስለሆነ ቶሎ የመዳን ነገር አለው። ለዛ ብሎ ነው።
ያው የቀድሞ ተጫዋቾች ከሰጡት አገልግሎት አንጻር አልተጠቀሙም እና ያው ወቅቱም ስለነበረና በዚህ ወቅት ላይ እንደዚህ አይነት ነገሮችን የፍስሐ ያለበት condition በጣም ያሳዝናል። ባለፈው አንስተነው ነበርና ማገዝ የሚቻልበትን መንገድ ፈጥረው የስፖርት ቤተሰቡ የሆነ ነገር ቢያደርግ
እንትን ነው፣ እግር ኳስ ለደስታና ለገንዘብ ሲሆን ገብቶ ይለያያል። አሁን በእነሱ ጊዜ የዛን ያህል ገንዘብ ብዙም ገንዘብ ያስፈልጋቸዋል፣ ምንም ጥያቄ የለውም። ግን እንዳሁኑ ጊዜ ገንዘቡን ብለው እንደሚመጡ ተጫዋቾች አይደሉም። ይህን ስል አሁን ያሉ ተጫዋቾች በሙሉ ገንዘቡን ፍለጋ መጡ እያልኩኝ አይደለም።
አው
ግን የተሻለ advantage አለ አሁን ላይ ከበፊቱ።
እድሉ ተመቻቸላቸው። እነሱ ግን አሁን ለአሸናፊ በጋሻው፣ ለሳሚ፣ ለሁሉም ለሚደረገው ነገር ላይ እንደሱ ተረባርበው
የሚገርም ነገር እኔ አሁን ሁሌ አንድ ቅር የሚለኝ ነገር አለና በሁለቱም እንትኑ በእግር ኳሱ ብቻ አይደለም፣ አትሌቲክሱን ብትወስድ በጣም አሁን አቅም አለ፣ በጣም አቅም አለና መተጋገዙ ኢትዮጵያዊነት እንትን ብቻ እየሆነ ይመስለኛልና በተግባር እየታየ አይደለም። አሁን ለምሳሌ ያክል እነዚህ ተጫዋቾች ራሱ ከፍተኛ ደሞዝ ተከፋዮች ናቸውና ከነሱ ላይ ለምሳሌ ያክል ዝም ብዬ እየወሰንኩባቸው አይደለም። 1,000 ብር ማንሳት ለእነሱ ምንም ማለት አይደለም። ምሳሌ ነው የምነግርህ። የ1,000 ብር ግን ከፕሪሚየር ሊግ ላይ ቢጠራቀም ግን የአንድ ሰው ህይወት ይለውጣል። ታውቃለህ? ምክንያቱም ለእነሱ ዛሬ እዚህ መገኘት እነዚህ ዋጋ ከፍለዋል። ገባህ አይደለ? እነዚህ ዋጋ ከፍለዋል።
ትክክል ነው፣ እውነት ነው።
አትሌቲክሱን ጋር ብትሄድ አታይም ብዙ ነገር እንደዚህ ሰብስበህ እንትን የማለት ነገር።
ግን አሌክስ፣ አንድ ተሞክሮ ባለፉት ጥቂት ዓመታት የነበሩትን ተሞክሮ ካየን እኔ እርግጠኛ ሆኜ መናገር የምችለው ተጫዋቾች ገንዘብ የመስጠት ችግር ያለባቸው አይመስለኝም። ያሁኖቹ የሚያስተባብር ሰው ግን ይፈልጋሉ። ትልቁ ችግር የሆነው ማለት ይሄ ተነሳሽነቱን ወስዶ የሚያስተባብራቸው ሰው ከተገኘ የእውነት ለመናገር ያደርጋሉ። አሁን ችግሩ የሚያስተባብር የለም። የሚያስተባብራቸው ከሌለ ደግሞ ማንም ተጫዋች በግሉ ተነስቶ ይሄን ማድረግ እፈልጋለሁ የሚል ማግኘት በጣም ከባድ ነው። ይህንን ያልኩት ለምንድን ነው? በቅርቡ አንድ የቀድሞ የኢትዮጵያ ንግድ ባንክ ተጫዋች ማን ነበር ስሙ? መኪና እያጠበ ነበር። ኧረ በጣም ነበር ማውቀው። መኪና ማጠብ ስራ ላይ የተሰማራ አንድ ተጫዋች ነበርና ለእሱ ገንዘብ አዋጡ ሲባል እኮ የኢትዮጵያ ተጫዋቾች ገንዘብ አዋጥተዋል። ስለዚህ አስተባባሪ ካገኙ ለመርዳት ዝግጁ ናቸው ብዬ አስባለሁ። እና አሁን አስተባባሪ ነው የሚያስፈልገው። ምክንያቱም አንድ ተጫዋች መቶ ምናምን ሺህ ብር የሚያገኝ ተጫዋች 1,000 ብር
አዎ እሱ
ምንም
ከአንድ ወር ደሞዙ ላይ ቢሰጥ ለሱ ምንም ለተጫዋቹ ማለት ለእንትና ግን
ምንም ማለት አይደለም።
ፍስሐ
ለፍስሐ ግን ምናልባትም ዳግም እንዲያንሰራራ ግን ያደርገዋል።
ትልቅ value አለው።
ቢያንስ ፕሪሚየር ሊጉ ላይ ከ325 በላይ ተጫዋቾች አሉ። በ13ቱ ክለቦች በ25 እንኳን ብንሰራ
በመቶ በመቶ ብር ራሱ ብታስበው የትና የት ነው።
አይ 300 ምናምን ተጫዋቾች አለም ሰገድ እንዳለው አንዳንድ ሺህ ብር ቢደረግ አንዳንዴ እኮ ጭንቀትም ብር እንደዚህ ይለቃል፣ ተረክ ትላለህ። እና ጥሩ ሀሳብ ነው አለም እያቀረበው። ስለ ድሬዳዋ እግር ኳስ አሁን ያለበት ደረጃ ምን ይሰማካል? እሱን በተመለከተ ቪዲዮ ራሱ እያወራ ልኮልኛል።
እሺ እንግዲህ ያው በጋሻው ስለ ድሬዳዋ እግር ኳስ አሁን ያለበት ደረጃ ለጠየቀኝ ጥያቄ ያው እኔ እንደ አንድ ተወላጅነቴ ወይንም ደግሞ በዛ ሙያ ውስጥ እንደማለፌ የሚሰማኝ ስሜት አለ። ድሬዳዋ እንግዲህ የምትታወቀው ከኛ በፊትም በእኛም ጊዜ ብዙ ስመጥር ተጫዋቾችን በማፍራት ከድሬዳዋ አልፈው ለተለያዩ የአዲስ አበባ ክለቦችም ሆነ ለ national team በማስመረጥ ነው። ከኛ በኋላ እንግዲህ ብቅ ያለው አንድ ቢና የሚባል ልጅ ነው። ከዛ በኋላ ምንጩ የደረቀ ይመስለኛል።
ለምን ደረቀ ለሚለው ነገር አንድና አንድ ግልጹ ነገር ለወጣቱ ትኩረት አለመስጠት ነው። ምክንያቱም በተለያየ ሰፈር የሚጫወቱ ልጆች ታዳጊዎች አሉ። ለነሱ ትኩረት ካልሰጠን ነገ ላይ እንዴት ነው ተተኪ ትውልድ የምናፈራው? Or ላይ አሁን ላይ ላለው ነገር መድረሱ ያ ነው እኔ የሚመስለኝ። ሌላው በተለያየ አጋጣሚ እድሉን የምናገኝ ተጫውተን ያለፍን ተጫዋቾች በተለይ ያን ቦታ ስንይዝ አይገባኝም ለምን በየመንደሩ ላሉት ልጆች እድል እንደማንሰጥ፣ or ደግሞ የድሬዳዋ ልጆች ሆነው የተለያየ ክለብ ውስጥ የሚጫወቱ ፕሪሚየር ሊግ ውስጥም ሆነ ታች ዲቪዚዮን ውስጥ የሚጫወቱ ልጆች አሉ። ነገ ላይ እኛን ሊተኩ የሚችሉ ወይንም ደግሞ ከኛ የተሻለ ደረጃ ሊደርሱ የሚችሉ ብዙ ወጣቶች አሉ። ለነሱ እድል የማይሰጥበት ምክንያት አይገባኝም። ከዛ በተረፈ አመራር ላይ ያሉ ሰዎች ትክክለኛ በኳስ ውስጥ ያለፉ ሰዎች ናቸው ወይንስ ኳሱን ወደውት ስፖርቱን ወደውት ያሉ ሰዎች ናቸው ወይንም ደግሞ just እንደ ቢሮ ስራ እየገቡ ደሞዝ እየተከፈላቸው የሚያገለግሉ ናቸው? ያ ተለይቶ ማወቅ መቻል አለብን። በእርግጥ የግድ ኳስ ተጫውተህ ማለፍ ላይኖርብህ ይችላል። ግን ኳሱን ወደህና ትክክለኛ ድሬዳዋዊነት ስሜት ሊሰማ ይገባል። ከዛ በተረፈ አንዳንድ ወጣቶችም እድሉ ሲሰጣቸው ያንን እድል መጠቀም መቻል አለባቸው። ረጅም ዓላማ ኖሯቸው ረጅም ግብ ኖሯቸው አንድ ድሬዳዋ ውስጥ ድሬዳዋ ከነማን ብቻ አይደለም፣ ከዛ አልፎ ተርፎ ሄደው አገርን የሚያገለግሉበትን ነገር ማሰብ መቻል አለባቸው። ምክንያቱም ነገ ታናናሾቻቸው ሌላው ትውልድ እነሱ በቀደዱት መንገድ ነው የሚከተለውና ለእነሱ ማሰብ መቻል አለባቸው እንጂ ዝም ብሎ ለአንድ ዓመት ብልጭ ብሎ ድርግም ማለት አይደለም። ይሄ ነገር ትኩረት ተሰጥቶት አሁንም ድሬዳዋ ውስጥ እኔ ተጫዋች ጠፋ የሚለውን ነገር አልስማማም። በቂ ተጫዋች አለ። ትኩረት ተሰጥቶ ለወጣቱ ለታዳጊው መታየት ያለበት ይመስለኛል። ከዛ በተረፈ እንግዲህ እግዚአብሔር የበፊቱን ነገር ይመልስ ነው የምለው። ይሄን ያለኝ አስተያየት። አመሰግናለሁ።
መፍትሄውስ ብዬ ጠይቄው ነበረ። ክለቦች ፈርሰዋል። ለዛ ሁሉ ልጅ አንድ ከነማ ብቻ ያለው በዚህ ጉዳይ ላይ የሚመለከተው የእግር ኳስ ፌዴሬሽኑ የፈረሱትን ቡድኖች የሚቋቋሙበትን መንገድ መፈለግ አለባቸው። ያለበለዚያ ይህ ትውልድ መድረሻው ወደ መጥፎ ነገር ስለሚሆን የድሬዳዋ አስተዳደርና የሚመለከተው አካል ሊያስብበት ይገባል ብሏል። ያዘንግበት ጊዜ ያለው በጣም የምወዳቸው ጓደኞቼን አሰግድ ተስፋዬ፣ ናትናኤል ሞገስና እስራኤል መኮንን፣ ከእስራኤል ጋር አብረው ከትምህርት ቤት የተመረጠው እስራኤል መኮንን በሞት ሳጣቸው በጣም ነው ያዘንኩት። ቅር ያለ ነገር አለ ወይ? ይህን ሁሉ ደረጃ ከትምህርት ቤት ጀምሮ እስከ ብሔራዊ ቡድን አገሬን አገልግዬ ሶስት ወንድማማቾች ናቸው ቤት ውስጥ፣ እሱ ነው ብሔራዊ ቡድን ታዳጊ የተጫወተው። እዚህ ደረጃ ደርሼ አባቴ ይህንን ሳይ በመሞቱ ቅር ይለኛል። ካገባ ከጎል ማትረሳው ከአርባ ምንጭ ጋር ስንጫወት አገቡብን፣ አገባንባቸው፣ አንድ እኩል ሆነን ሊያልቅ አካባቢ በፎርምቻ ያገባሁት ጎል መቼም አልረሳውም። ያቺ ጎል 3 ነጥብ ያገኘንባት ስለሆነ ሁሌ ትዝ ትለኛለች። ከአሰልጣኝ የማን አድናቂ ነህ? ያሰለጥኑኝን አሰልጣኞች ሁሉ አደንቃለሁ። አሰልጣኝ ስዩም አባተ፣ ጋሻ ጎሽ፣ ሻምበል መላኩ፣ ካሳዬ አራጌ
ሻምበል መላኩሽ ሻምበል መላኩ ኒያላ ምናምን ይኖራቸው ጨዋታ አያዩም።
ታውቀዋለህ? በጣም የምወደው አሰልጣኝ ነው።
በነገራችን ላይ ቡድን እየመሩ Statistics data ነው የሚይዙት እና ስትወጣ ችግሮችን ቆጥረው ይነግሩሃል።
ስታቲስቲክስ ነው።
እና ብዙ ጊዜ ምን ይባላሉ፣ እንደ ሻምበል መላኩ አይነት አሰልጣኝ በትልቅ ክለብ ከሚያሰለጥኑ ይልቅ ታዳጊ ወጣቶች ላይ ቢሰሩ፣ ለምን የታዳጊ ወጣቶችን አእምሮ መቀየር በጣም ከባድ ነው by the way፣ እና የእነሱን አእምሮ መቀየር የሚችል አቅም አላቸው እና ታች ወርደው ቢሰሩ ለኢትዮጵያ ብሔራዊ ቡድን በትልቅ ደረጃ መጫወት የሚችሉ ተጫዋቾች ማፍራት ይችላሉ ይባል ነበር። ግን እታች ስትወርድ ደግሞ የሚከፈለን ክፍያ ስታስበው ቤተሰብ አለ፣ አስቸጋሪ ነው።
በነገራችን ላይ ሻምበል መላኩ አሁን ለማመስገን እፈልጋለሁ። የሊግ ስፖርት ጋዜጣ ምንም ሳይከፈላቸው እንዲህ ስታቲስቲክሶች ምናምን እየለቀሙ ምናምን ነገር ለረጅም ጊዜ ከኛ ጋር ይሰሩ ነበር ካለምንም ክፍያ ማለት ነው።
እኔ ደግሞ አዋሳ ፎሪ
ለስፖርቱ ካላቸው ፍቅር የተነሳ። ግን ያው ምንድነው ወደ audience ኡ ሲመጣ ስታቲስቲክስ ትንሽ እንትን ያደርጋል። ጋዜጣ ላይ ስታስቀምጠው እንትን አይሆንም፣ clear አይሆንም ስፖርቱ ካልገባ በስተቀር ትንሽ confusion ይፈጥራል።
አዎ፣ በጣም አስቸጋሪ እሱ ነው ችግሩ።
እሱ ነው ትንሽ ልዩነት የነበረው እንጂ በነፃ ለሊግ ስፖርት ጋዜጣ contribute ያደርጉ ነበር።
እኔ ከአዋሳ ነው የማውቃቸው። By the way 4H የሚባል ቡድን ያሰለጥኑ ነበርና በሆነ አጋጣሚ ተዋወቅን። ዝም ብዬ እየሄድኩኝ እሳቸው ጋር አንዳንድ ነገሮችን እማር ነበረ እና በጣም የሚገርም የእግር ኳስ እውቀታቸው በጣም ይገርማል። ግን እንደ እድል ሆኖ ደግሞ በትልቅ ከኒያላ ውጭ በጣም ትልቅ ክለብ የማሰልጠን እድል አላገኙም። እንደውም እስከ ቅርብ ጊዜ ድረስ እኮ የፋሲል ከነማ ቴክኒክ ዳይሬክተር ሁሉ ሰው ሆኖ ሰርተዋል። እሳቸው እንደውም እዛ ቦታ ላይ መስራታቸው ለአካባቢው ወጣቶች ጥሩ ይሆን ነበር። እድሉ በስነ ስርዓት በነፃነት ስራውን መስራት የሚችሉ ከሆነ ማለት ነው። ለምን ዳይሬክተር ስትሆን የእግር ኳስ ልማቱ ላይ የመስራት እድሉን ታገኛለህ እና ከዛ አንጻር ግን አሁን ወሎ ኮምቦልቻ መሰሉኝ ያሉት። ይቅርታ ለማንኛውም
ኧረ አሪፍ ነው እንጂ እንዴ ሻምበል መላኩ እንዴ ጥሩ መረጃ እኮ ነው።
አሪፍ መረጃ ነው።
ማክሰኞ የተደረገውን የደርቢ ጨዋታ እንዴት አየኸው? ለብዙ ጊዜ ቡናና ጊዮርጊስ ሲገናኙ አሪፍ ነገር ይታያል። በተደጋጋሚ ጊዜ እዚህ ምስሉ ላይ እንደምታየው ከቆጬ ስንታየው ምናምን አሉ። አስቸጋሪ አጥቂ ነበር ቆጬ። ብልጡ ኩኩሻ ባይኖር ኖሮ ኩኩሻ በብልጠት ነው የሚቀማው እንጂ ያስቸግረን ነበር። በዛ ላይ ከኛ በፊት ፍስሐ በጋሻው በርቀት እየመታ የደርቢውን የበላይነት ለመውሰድ በሚደረገው ፉክክር አሪፍ አሪፍ ጎልም angle የሚገጭ ነበር እና የደርቢ ፉክክር አሁንም እንዳለ ስላየውበት በጣም ደስ ብሎኛል። አብሮክ ባለመጫወት የሚቆጭ ተጫዋች
እኔ እንኳን በዚህ አልስማማም፣ በዚህ አልስማማም። በደርቢው ጥሩ ስሜት እንትን ማለት ስሜቱ ነው እንጂ ደስ የሚለው ጨዋታቸው ምንም ደስ አይልም።
ስሜት
ኢትዮጵያ ቡናና ጊዮርጊስ ብዙ ጊዜ ማለት ስታየው እንትን የሚበዛበት ማለት ስሜቱ ደስ ይላል፣
ሁልጊዜ
አዎ እኔ
ግን ማራኪ ጨዋታ አታይበትም።
አሁን እንደው
እንደውም ደስ የሚለኝ ቅዱስ ጊዮርጊስና ኢትዮጵያ ቡና ሲጫወቱ ሳይ የማይሰለቸኝ ስቴዲየም ውስጥ ያሉ የተመልካቹ ድባብ ነው እንጂ
ደጋፊ
እውነት
እውነት ለመናገር ሁለቱ ቡድኖች ሲጫወቱ ማራኪ እግር ኳስ ያየንበት አጋጣሚ በጣም በጣም ትንሽ ነው።
በአሁንስ
ለምን መሰለ? ሁለቱም መሸነፍ ስለማይፈልጉ ሲገቡ ተጠንቅቀው ነው የሚጫወቱት።
ደግሞ የሚያልቀውም ውጤት እኮ 1-0 2-1 በአሁኑ ነው።
እንደውም አሁን በአሁኑ እንደውም ብዙ ጎል አየን። እንደውም
በነገራችን ላይ የቆጬን ስታነሳ አንድ ነገር ትዝ ብሎኝ ነው።
ችግር የለውም።
ቆጬና ኩኩሻ ሲገናኙ ያው አንዱ አንዱን ይፈትናል። ኩኩሻም በቀላሉ እጅ አይሰጥም፣ ያኛውም አይሰጥም። ማለት በቁመት ስለሚመጣጠኑ ነው። በነገራችን ላይ እንደ ቆጬ አይነት አጥቂዎች ለረጅም ተከላካዮች አይመቹም። ምን ያደርጋሉ መሰለ? ረጅም ተከላካይ ከሆን ሆን ብሎ ሆድ ውስጥ ነው የሚገቡት። ሆድ ውስጥ ነው የሚገቡት። ማንም ሰው ደግሞ ሆዱና ብብቱ ጋር ሲነካ የተኮረኮረ ያህል ስለሚመስለው ትንሽም ቢሆን የ position መዛነፍ ይመጣል። ያችን advantage ተጠቅሞ ጎል ያስቆጠራሉ። እና ስንታየው ቆጬ እንደውም ብዙ ጊዜ ይባላል ረጅም አጥቂዎች ሲያገኝ በቃ ሰርጉ ነው ይባላል። እንደ ኩኩሽ አይነቱ ግን ሲሆን ምንድነው ቆጬ ብብቱ ስር ሊገባ አይችልም።
ተመሳሳይ እንትን ነው።
አብሮ ባለመጫወት የሚቆጭ ተጫዋች ብዬው ነበር። ኬኔዲ የሚባል የድሬዳዋ ልጅ አለ። ብዙዎቹ ይቆጩበታል ከእሱ ጋር ባለመጫወት።
ባለፈውም አንስተ ነበር።
እኔ ዘፋኝ ነው የማውቀው ኬኔዲ።
መንገሻ ነው አንተ። እንደ በፊቱ የድሬዳዋን ተጫዋች በየክለቡ ማየት ለምን ቀረ? እኛ እኮ የተገኘ ነው በትምህርት ቤቶች ውድድር ነው። እኔን ጨምሮ አሸናፊ ዮርዳኖስ የተገኘ ነው። ስለዚህ በየትምህርት ቤቱ የሚደረጉ ውድድሮች ተጠናክረው ካልቀጠሉ እንደ በፊቱ የድሬዳዋን ተጫዋች ማግኘት ከባድ ይሆናል። የማትረሳው ገጠመኝ ብዬው የትምህርት ቤት ዝም ብለን እርስ በርስ ስንጫወት ታላቅ ወንድሜ ኳስ ሲመታ የተሰበሰቡ ተማሪዎች ነበር። አንዱን አናቱን ይመታውና ይወድቃል። ከዛ አስተማሪው ወላጅ አምጣ ተብሎ እሱም ሄደ። እንደገና በሚቀጥለው እኔ እንደዚህ ስንጫወት ስመታ angle ኡ አሪፍ አልነበረም፣ ወደቀ፣ ተሰበረ። ወላጅ አምጣ angle ስለሰበረ እና ትንሽ ወንድም የእሱ ደግሞ ታናሽ እንደዚህ ኳስ ሲመታ መስኮት ሰበረ።
Angle ስለሰበረ
እዛ ያው የትምህርት ቤት እንትን ታውቀዋለህ፣ እዛ ጋር መስኮት እሱንም ወላጅ አምጣ ተብሎ ሶስታችንም ማትሪክ ሰርተናል።
የእሱ ይሻላል።
እናታችንን ይዘን በመሄድ
Angle የሰበረው ግን ምን አለ በዚህ ዘመን በኖረ ነው የምትለው። Shoot ቢመታ ተጫዋች የለም እኮ።
ደግሞ ምቱ በጣም ኃይለኛ ስለነበረ ለዛ ነው ትልቅ ነው።
የጡንቻ size ኡም በጣም ትልቅ ነው።
ቀረ የምትለው ነገር ብዬው DMV የሚባሉ ፌስቡክ ላይ በዙም የሚያገናኙት ጓደኛሞች የሚባሉትን በተለይ የጠፉትን በማገናኘትና ስለ ኢትዮጵያ እግር ኳስ በመጨነቅ ላደረጉት ነገር ምስጋና አቅርብልኝ። እንዲሁም ከሀገር ውስጥም ሆነ ከሀገር ውጭ ያለነውን ተጫዋቾች ፈልጋችሁ አሁን ላለነው ትውልድ የምታስተዋውቁን የአርትስ ስፖርት አዘጋጆች በጣም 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 ከፍ ያለ ምስጋና አቀርባለሁ። አገራችንን ሰላም ያርግልን ብሎኛል።
ዘርፍ የሚጨምረው ነገር አለ?
በቃ ምንም የምጨምረው ነገር የለም።
በዚህ ላይ አንግል የሰበረውን ብቻ ነው።
አንግል የሰበረው ግን በዚህ ዘመን shooter እንደነበር ነው።
ምን ያህል shooter እንደነበሩ ነው።
ማሳያ ነው።
አሁን እንደውም እኮ የኢትዮጵያ ተጫዋቾች 16 ከ50 ውስጥ ካልገቡ ኳስ አይመቱም እስኪባል ድረስ ጠንካራ ምቶችን ከ16 ከ50 ውጭ የመምታት ችግር አለብንና shoot በራሱ አንዱ የቴክኒክ አካል ነው በነገራችን ላይ በእግር ኳስ። ያንን ደግሞ በስልጠና ማዳበር ይቻላል። እና ይሄ እንደው ምን አለ ሳምሶን አሁን በዚህ ዘመን በኖረ ብለህ እንድትመኝ ያደርግሃል፣ በተለይ ከ shoot ጋር በተያያዘ። እና እንግዲህ ያው እነሱ በጊዜያቸው የቻላቸውን ሰርተዋል።
ተስፋ እናደርጋለን።
እና
ተመልካቾቻችን፣ በዝግጅታችን ላይ ያላችሁን ጥቆማና አስተያየት AS ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል በዶክመንተሪ ዝግጅታችን ናይጄሪያዊ ኳስ ጥበበኛ ካኑን ፋሲል ረዳ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።